በዓለም ስትኖሩ ብዙ መከራ ብዙ ፈተና አለባችሁ ብሎ የክብር አምላክ መድኃኔ ዓለም ኢየሱስ ክርስቶስ ነግሮናል። በእርሱ ያመነ ሁሉ መከራን በመቀበል እርሱን ይመስላል። ክርስቶስን የምንመስልበት፣ ከክርስቶስ ጋር ቤተሰብ የምንሆንበት አንደኛው ጸጋችን መከራን መቀበላችን ነው። ታዲያ በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ሰሞኑን አባት እንደሞቱ ሰምታችኋል። ይህ ጉዳይ እንግዲህ ከአንድ ሰሞን የማህበራዊ ሚዲያ አጀንዳ ከመሆን ውጪ ምንም አይነት ነገር የለውም። ለምሳሌ ብፁዓን አባቶች እንኳን አዲስ አበባ አንድ ህንፃ መሰራቱ እንደ አጀንዳ ሆኖ ሲወራ፣ ችግኝ ተክለው በዕለተ ሰንበት አጀንዳ ሆኖ ሲወራ አይተናል። በቤተ ክርስቲያን አባቶች ዘንድ በዚህ ታላቅ ገዳም የሆነው ነገር አጀንዳ አልሆነም። ታዲያ ዛሬ በፓርላማው ጠቅላይ ሚኒስትሩ በተገኙበት አንድ የፓርላማ ሰው፣ የፖለቲካ ሰው ማለት ነው፣ ይህንን ጥያቄ በድፍረትና በሚገባው ለሀገሪቱ መሪ ለሆኑት ጠቅላይ ሚኒስትር ያቀርብላቸዋል። ይህንን አጠቃላይ ሐሳቡንና የኔን እይታ የጠቅላይ ሚኒስትሩን መልስ ይዤላችሁ ቀርብ ያለው መጨረሻ ላይ እይታዬን ማስቀምጣለሁ። እናንተም ሐሳብ አስተያየታችሁን ትሰጣላችሁ። ይህ ጀግና ሰው በፓርላማው ምን አለ? ተመልከቱትና እንመለስ።
ከዚህ ከፍተኛ economic ችግር ለመውጣት። ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
በጣም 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 ትልቅ ጥያቄ ነው የጠየቁት። የሰማዩን ቤት ታሳቢ አድርገው በገዳም ዓለምን ንቀው ስለ ሀገርና ስለ ሕዝብ የሚማልዱትን አባቶች መግደል ስም የሌለው ኃጢአት ነው። ስም የሌለውም ነውር ነው። ማለት ነውር ነው፣ እንደዚህ ነው ብለን ልናሳንሰው ልንገልጸውም አንችልም። ተወዳጆች፣ ይህ ወንድማችን ጥሩ ነገር ተናግሯል። አንድ ክፉ በሽታ አለ በኢትዮጵያውያን ዘንድ፣ ሃይማኖትና ፖለቲካ የተለያዩ ናቸው የሚል ክፉ በሽታ። ይህ የምዕራባውያን ዲስኩር ነው። የምዕራባውያን ከንቱ የሆነ ስብከት ነው። እኛን ለማጥቃት secularism የሚል philosophy ወይም ፍልስፍና ሀገርን ከሃይማኖት፣ ሃይማኖትን ከሀገር ለመነጠል ያመጡት እሳቤ ነው። አንድ የአሜሪካ የፓርላማ አባል ስለ ራሻና ስለ ፑቲን ሲያወራ ራሻ ኦርቶዶክሳዊት ሀገር ስለሆነች መጥፋት አለበት የሚል አቋም ተናግሮ ነበር በአንድ ወቅት። ይህ የሁሉም ምዕራባውያን ሀገራቶች፣ ይህ የሁሉም የፕሮቴስታንቱ ዓለም መሪዎች፣ ይህ የሁሉም አይሁዶች፣ ይህ የሁሉም አረቦች ሐሳብ ይመስለኛል። የተወዳችሁ እግዚአብሔር ቤተሰቦች፣ ታዲያ ይቺ ሀገር የሰራች፣ ይቺ ታሪክ ያጸናች፣ ይቺ በብዙ መስዋዕትነትን ለዚህ ትውልድ ሀገርን ከነ ክብር ያስቀመጠች ቤተ ክርስቲያን በዚህ ጠማማና ክፉ ትውልድ እንግዲህ ይህ ሁሉ መከራ እየደረሰባት ነው። አባትን መንካት ማለት ምን ማለት ነው? ለማንኛውም የጠቅላይ ሚኒስትሩም ሆነ የሌሎችም በስልጣን ላይ ያሉ ሰዎች ሐሳብና ትምህርት ምንም ይሁን ምንም፣ ይህ ወንድማችን ያነሳው ጥያቄ ግን እጅግ እጅግ ኦርቶዶክሳውያን ሁሉ እጅ የምንነሳበት ክብር የምንሰጥበት ጥያቄ ነው። ጠቅላይ ሚኒስትሩ ምን አሉ? Of course ምንም ቢሉ ምንም ባይሉ የሚመጣ ለውጥ አለ ብዬ አላስብም፣ አላምንም። የሚፈርድ እግዚአብሔር ነው። ግን ምን አሉ? እንመልከተውና ሐሳባችንን እንሰጥበታለን።
ማሸነፍ እንደሌለ የማያምኑ ሰዎች ናቸው። ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ።
እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
በጣም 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 ይገርማል እንጂ ክቡር ጠቅላይ ሚኒስትር፣ በጣም ይገርማል። I don't know እንግዲህ ይሄንን መልስ ሌሎቻችሁ ምን አይነት መልስ ነው ብላችሁ እንደምታስቡት አላውቅም። ሀሳባችሁን አስቀምጡልኝ። አባቷን የምትገድል ሀገር፣ አባቱን የሚገድል ትውልድ ምን አይነት ትውልድ ነው? እንደውም ተማሪው just በማህበረሰቡ አካል ሆኖ ከተማሪ ውስጥም ሌላ ምድራዊ አጀንዳ ሀሳብ ያለው ሰው ሊኖር ይችላል። በዚህ ውስጥ አንዳንድ ቦታዎች ላይ በመኪና ተሳፍሮ ሲሄድ ግርግር ሊፈጠር ይችላል። ሲጀምር አንድ አባት አይደለም የሞቱት። የሞተው የኢትዮጵያ ኦርቶዶክስ ተዋሕዶ አባቶች ናቸው። ሁሉም ጳጳሳት በዛ ቦታ ላይ ቢገኙ ይሞታሉ። በነገራችን ላይ ሁሉም አበው በዛ ቦታ ላይ ቢገኙ ስላልተገኙ ነው እንጂ ይገደላሉ ማለት ነው። ስለዚህ የአባቶችን ግድያና የተማሪዎችን ግድያ ለንጽጽር ማቅረብ በራሱ አግባብ ነው ብዬ አላስብም። ባላዋቂ አእምሮዬ፣ ባላዋቂ ሐሳቤ ማለት ነው። እና ክቡር ጠቅላይ ሚኒስትሩ እዚህ ጋር የተናገሩበት መንገድ በእውነቱ ከሆነ ለኔ ስሜት አልሰጠኝም። ይሄ ለሚቀጥለው ትውልድ ክፉ ልምምድን ያመጣል። ይሄ አይነት ንግግር በነገራችን ላይ መሪ ህዝብ መሪውን ይመስላል። መሪው የከበረና የተከበረ ያከበረ ሲሆን ህዝብም እርስ በርስ የሚከባበር፣ እርስ በርስ የሚፈቃቀር፣ እርስ በርስ የሚተሳሰብ ይሆናል። ታዲያ አሁን እነዚህ የዝቋላ አባቶች ግድያ አንድ ሰው ብለን የምንገልጸው አይደለም። ገዳዮች እድል ቢያገኙ በዛ ቦታ ላይ ሁላችንም ብንገኝ ከመግደል ወደኋላ አይሉም። ስለዚህ መደረግ ያለበት እንደ መንግስት ምን ይጠበቃል የሚለው አሁን መጣራት ምናምን የብዙ ሰዎች ግድያ ተጣርቶ መልስ አላገኘም ኢትዮጵያ ውስጥ። የብዙ ሰዎች ሰሞኑን መነጋገሪያ የሆነች እህታችን ቀነኒ ያለች ለምሳሌ ብዙ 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 ነገር መግለጽ ይቻላል። ሽፍቶች በዚህም በዛም በአማራም በኦሮሞም በትግሬም በጉራጌም በሶማሌም ያለ ሽፍታ ንጹሐንን በከንቱ ደም እያፈሰሰ ይገኛል። ስለዚህ ይህንን ሕግና ስርዓትን የማስከበር ጉዳይ ከመንግስት ይጠበቃል እላለሁ። መንግስት ያለውን የመከላከያ ኃይል፣ የፖሊስ ኃይል፣ ሌሎችንም ኃይሎች በማደራጀት በማቀናጀት የህብረተሰቡን ሰላምና መረጋጋት ካላስጠበቀ የመንግስትነት ጥያቄ ላይ ይቀርብበታል ማለት ነው። ለማንኛውም ክቡር ጠቅላይ ሚኒስትሩ መልስ እንዴት ታዩታላችሁ? እናንተ ሀሳብ አስተያየታችሁን በ comment መስጫው ላይ ስጡበት። እኔ ግን የገረመኝ ወንድማችን፣ ተወዳጅ ወንድማችን እንግዲህ በወጣትነት እድሜው ህይወቱ የተቀጠፈው እጅግ ተስፋ የነበረው ለቤተሰቦቹ፣ ለሚስቱ፣ even ባህሉን ለሚያስተዋውቅለት ማህበረሰብ ትልቅ ተስፋ የነበረው ሃጫሉ ሞቶ ነበረ። እንግዲህ ሞቷል። ወንድማችን ነፍሱን ይማረው። ወንድማችን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሁሉ በአንድ ግንድ በክርስቶስ ላይ ያሉ ቅርንጫፎች ስለሆንን ሁላችንም አንድ አካል ነውና አካላችን ነው ሃጫሉ ሁንዴሳ። ታዲያ ብፁዕ አባታችን አቡነ ሩፋኤል በሃጫሉ መቃብር ላይ ሄደው ከቤተ ክርስቲያን ስርዓት የወጣ ከአንድ አባት የማይጠበቅ ማለት ምን ማለት ነው? ለምሳሌ እኚህ ሰው አስኬማ የደረቡ መነኩሴ ናቸው። ወንድማችን ጋር ሄደው ነፍስ ይማር ብለው በክርስትና ስሙ ጸሎት ቢያደርጉለት ነፍሱን ከእግዚአብሔር ጋር የሚያገናኝ ሰማያዊ ስልጣን አላቸው። እኚህ አባት ግን ያደረጉት ይህንን ነው። በመጨረሻ እሱን ልጋብዛችሁ።
ሁላችሁም ኦርቶዶክሳውያን ምን እንደተሰማችሁ ቤተሰቦቼ comment ላይ ያስቀምጡልኝ። የእግዚአብሔር ቸርነት አይለያችሁ፣ የእመቤቴ ምልጃ አይለያችሁ። ሀገራችን ኢትዮጵያ ዳሯ እሳት መሀሏ ገነት ሆኖ ሕዝብ እርስ በርስ ተፋቅሮ ተዋዶ፣ ቤተ መንግስት ቤተ ክህነቱ ተስማምቶ፣ ቤተ መንግስቱ ቤተ ክህነቱን የሚያከብር የሚፈራ፣ ቤተ ክህነቱ ቤተ መንግስቱን የሚታዘዝ የሚሆንበትን ዘመን እግዚአብሔር አምላካችን ያምጣልን። ወደ ክቡር አባታችን።
Hacaaluu uummata kanaaf qabsaa'eetta, mucaa koo turte Hacaaluu. Homaa gochuu hin dandeenye. Waaqayyoon lubbuu kee Abrahaamii fi Yisaaqii bira naaf haa galchu. Hacaalu, anis si booddeen dhufa. Hacaalu, mana Waaqayyoo si haa galchu. Hacaalu, Hacaalu, uummata kanaaf du'e. Itti Oromoodha. Uummata Oromoodha. Gootaa mucaa koo, amantii keetiif cimoo turte. Kidaana Mihiratiin jaallata. Kidaana Mihiratiin immoo mootummaa Waaqayyoo si haa galchu. Waaqayyoo koo dhiiga Abeel Qaayeliidhaan waamtee, Qaayel dhiiga Abeelii harka kee irratti akka itti dhiiga kee Waaqayyoon ilaalee murtii haa kennu. Hacaaluu.
ለማንኛውም የወንድማችን የሃጫሉን ነፍስ እግዚአብሔር አምላካችን በአጸደ ገነት ያኑርልን። የአባታችን intention ግን ከምን አንጻር ነው ከምን የሚለውን ነገር ለራሳቸው ይመልሱት። ግን የአንድን ነፍሱ ከስጋው የተለየችን ሰው አንድ አባት በስም እየጠሩ መቃብሩ ላይ ተገኝቶ እንደዚህ አይነት ነገር ያለ ስርዓት ማድረግ የቤተ ክርስቲያን ስርዓት ነው ብለን አናምንም። እናንተም ሀሳብ ስጡበት። ተወዳጆች፣ እግዚአብሔር ይባርካችሁ።